ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ በዓለም ዙሪያ የምትገኙ የጣና ቴሌቪዥን ቤተሰቦች እንደምንዋላችሁ፣ አክብሮታዊ ሰላምታችን በያላችሁበት የምድር ዳርቻ ሁሉ ይድረሳችሁ እያልን የነሐሴ 2 ቀን 2017 ዓ.ም የጣና ቴሌቪዥን የቀን ዜናችንን ይዘንላችሁ ቀርበናል። እስከ መጨረሻው አብራችሁን ቆዩ እያልን የሰዓቱን ዜናዎች ርዕሶቹን አስቀድመን እናስደምጣችኋለን። 51ኛው የብልጽግናው ሙሉ ክፍለ ጦር በፍርሰት ዋዜማ ላይ ሆኗል። ሞርተር ከነቅንቡላውና አመራሩን ጨምሮ 31 አባላቱ ፋኖን ተቀላቅለዋል። በየትኛው ቀጠና የሚለውን በዝርዝር ዜናችን የምናስደምጣችሁ ቀዳሚው መረጃችን ነው። ሞት በእግሬ የገባው የብልጽግና ሰራዊት በራስ አበበ አረጋይ ክፍለ ጦር ከባድ ምት ተመቶ የተጎዱ አባላቱን በአህያ ጭኖ ወጥቷል። ሞት በእግሬ ላይ ተመተው ደግሞ ከሞት የተረፈው አንጨ ቆረር ላይ ተከማችቷል። ይህን የተናገረው የአፋድ ቃል አቀባይ ነው። ሙሉ መረጃውን በዜናችን ይዘነዋል። ለከበባ የገባው የብልጽግና ሰራዊት ራሱ ከበባ ውስጥ ገብቶ ከ40 በላይ ሰራዊቱን አስመትቶ ሁለት ምሽጎቹን ተቀምቶ ወደ መጣበት ተመልሷል። ሙሉ መረጃውን በዝርዝር የምትሰሙት ይሆናል። የፋኖ መሪው መረጃውን ቀጥታ ከግንባር አድርሶናል፣ ታደምጡታላችሁ። ስምረትና ሰመራ ለብልጽግናው ሊቀመንበር ዋና የመምቻ በሮች ሆነዋል። መቀሌ ላይ ቢሮውን የተቀማው የነጌታቸው ረዳ ቡድን ሰመራ ላይ ለታጣቂ ቡድኑ ቢሮ ተከፍቶለታል። በ1997 ዓ.ም የአጋዚ ክፍለ ጦር መሪ የነበሩት ወዲ አሸበር በበኩላቸው አፋርን በየቀኑ እየተመላለሱበት ነው። በትንታኔ ተመልክተነዋል። ዝርዝሩን እናስደምጣችኋለን። ሰዓቱን ጠብቆ ይቀርባል። የተወደዳችሁና የተከበራችሁ የጣና ቴሌቪዥን አድማጭ ተመልካቾቻችን እነዚህንና ሌሎች የትንታኔና የግንባር ዘገባዎችን ይዘናል። እስከ ዜናዎቻችን ፍጻሜ ድረስ አብራችሁን እንድትቆዩ እየጋበዝን ወደ ዝርዝር ዜናዎቹ እናልፋለን። ወደ ቀዳሚው ዜናችን አመራን። የብልጽግናውን ክፍለ ጦር አፍርሰነዋል። አፋብኃ የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በብልጽግናው ሰራዊት 51ኛ ክፍለ ጦር ላይ የተቀናጀ ድል መጎናጸፉን አስታውቋል። የደጃዝማች በላይ ዘለቀ ዕዝ ቃል አቀባይ ክፍል እንዳስታወቀው አስቀድሞም ቢሆን እየፈረሰ የነበረው የብልጽግና ሰራዊት 51ኛ ክፍለ ጦር ከፍተኛ ወታደራዊ መኮንኑን ጨምሮ 31 አባላት የዳግማዊ ቴዎድሮስ አምስተኛ ኮርን ተቀላቅለዋል ብሏል። ፋኖን ከተቀላቀሉት የ51ኛ ክፍለ ጦር አባላት መካከል አንድ ሞርተር እስከ ቅንቡላውና ምድብተኛው ድረስ እንደሚገኙበት የገለጸው ቃል አቀባይ ክፍሉ 27 የቡድንና የነፍስ ወከፍ መሳሪያም ይዘው እንደተቀላቀሉት አስታውቋል። ፋኖን የተቀላቀሉት የ51ኛ ክፍለ ጦር አባላቱ በሰጡት አስተያየት የብልጽግናው አገዛዝ በአማራ ሕዝብ ላይ እየፈጸመ የሚገኘው ማንነት ተኮር የዘር ጥቃት በመቃወም ከአፋባ በላይ ዘለቀ ዕዝ ጋር በመሆን አስከፊውን አገዛዝ ለመገርሰስ በመወሰን ነው የተቀላቀልነው ብለዋል። የብልጽግናው ሰራዊት በአማራ ሕዝብ ላይ እያደረሰ ያለውን ግፍና ስቃይ እየተመለከቱ የአድማ ብተናና ሚሊሻ አባላት በብዛት ፋኖን እየተቀላቀሉ መሆኑ ይታወቃል። ይህ በእንዲህ እንዳለ በዚሁ ጎንደር ቀጠና የዛሬ ተጋድሎ ውሎ የአፋድ ጎንደር ጠቅላይ ግዛት እዝ ሁለት ክፍለ ጦሮች ስማዳ ላይ ድል የተቀዳጁበትን አውደ ውጊያ አካሂደዋል። ተጋድሎውን አስመልክቶ የአፋድ ጎንደር ጠቅላይ ግዛት እዝ ቃል አቀባይ ክፍል እንደገለጸው የአፋድ ጎንደር ጠቅላይ ግዛት እዝ 206ኛ ኮር የሜጀር ጄኔራል ውባንተ አባተ ተወርዋሪ ክፍለ ጦርና የጄኔራል ኃይሌ መለስ ክፍለ ጦር የጠላት ኃይል ሌሊት ከስማዳ ተነስቶ ወደ የኳሳ በመጓዝ ላይ ሳለ አርቢት ላይ በደፈጣ ተመትቷል። በርካታ ተሽከርካሪ ዙ 23 ሞርተርና ዲሽቃ ይዞ የተንቀሳቀሰው ጠላት ከፍተኛ ምት አስተናግዷል። ጠላት ተጨማሪ ኃይል ከሙጃ በብቸና ወንዝ በኩል ለማሻገር እየሞከረ ይገኛል ብሏል። ወደ ሌላኛው ዜናችን እናልፋለን። የድሉ ትርጉሙ ላቅ ያለ ነው ሲል አፋድ ሸዋ ጠቅላይ ግዛት እዝ ገለጸ። የአማራ ፋኖ ህዝባዊ ድርጅት ሸዋ ጠቅላይ ግዛት እዝ በትናንትናው ዕለት ታላቅ ድል የተቀዳጀበትን ተጋድሎ አድርጎ በብልጽግና ሰራዊት ላይ ሰዋዊና ቁሳዊ ኪሳራ አድርሶበታል። የራስ አበበ አረጋይ ክፍለ ጦር ባደረገው በዚህ ተጋድሎ የተገኘውን ድል አስመልክቶ ሞት በእግሬ ቀበሌ ላይ የገባውን የጠላት ሰራዊት በገባበት እንዳመጣጡ እንዳይወጣ አድርገነዋል። ከሞት በእግሬ የገባው የጠላት ኃይል ከተመታ በኋላ አንጨ ቆረር ከተማ ላይ ገብቶ ተቀምጧል ሲል የአፋድ ምክትል ቃል አቀባይ አርበኛ አበበ ሙላት ለጣና ቴሌቪዥን ተናግሯል። ለከበባ ገብቶ በከበባ የተመታው የጠላት ጦር ቁስለኛውን በአህያ ጭኖ ወጥቷል ሲል የገለጸው የአፋድ ሸዋ ጠቅላይ ግዛት እዝ ዋና ቃል አቀባይ አርበኛ አበበ ሙላት አፋድ ሸዋ ጠቅላይ ግዛት እዝ አዲስ የተቋቋመው ራስ አበበ አረጋይ ክፍለ ጦር በጠላት ላይ ከፍተኛ ኪሳራ አድርሷል። ጠላት በዚያ ቀጠና ያለው የፋኖ ኃይል አነስተኛ ነው ብሎ በማሰብ ከኗሬና ከደነባ ኃይሉን ነበር ያንቀሳቀሰው። ነገር ግን የመጣውን የጠላት ኃይል እንዳመጣጡ ተቀብለው ዋጋውን ሰጥተውታል ብሏል።
እኩለ ቀን ላይ የጀመረው ውጊያ እስከ አመሻሹ ድረስ ብርቱ ትንቅንቅ ሲካሄድበት እንደነበር ቃል አቀባዩ ገልጾ በጁር ቀጠና ላይ ጠላት በነጻነት ሲንቀሳቀስ ነበር የከረመው። ነገር ግን የአፋር ሸዋ ጠቅላይ ግዛት እዝ 9ኛው ክፍለ ጦር ሆኖ በቅርቡ የተቋቋመው ራስ አበበ አረጋይ ክፍለ ጦር ከተቋቋመ በኋላ ጭንቅ ሆኖበታል። በዚህ ለአስጨራሽ ውጊያ አንድ ጀግና ታጋያችን ለአማራ ሕዝብ ክብርና ሕልውና ሲል የክብር መስዋዕትነትን ተቀብሏል። ከዚህ ውጭ የከፋ ጉዳት ሳይደርስብን የጠላትን አቅም አዳክመንና አሳፍረን መልሰነዋል ሲል የተጋድሎን ውሎ ተናግሯል። የተጋድሎን ውሎ መረጃም ከአርበኛው አንደበት እንደሚከተለው እንከታተል።
እንግዲህ የአማራ ፋኖ ህዝባዊ ድርጅት ሸዋ ጠቅላይ ግዛት እዝ በተለያዩ ቦታዎች ላይ በርካታ ተጋድሎችን እያደረገ ይገኛል። ጠላትም በዚህ በምናደርገው ተጋድሎ ከፍተኛ የሆነ መደናገጥ ውስጥ ነው። ከፍተኛ የሆነ መሸበር ውስጥ ነው። ከዛም አልፎ ተርፎ የጠላት ኃይል በተለያየ ቦታ ላይ እየከዳ ወደኛ እየተቀላቀለ ያለበት ሁኔታ ነው ያለ። ይልቁንስ ሰሞኑን የሚያራግባት የትጥቅ ይዘው ተቀላቀሉ ምናምን የሚል የውሸት ፕሮፓጋንዳዎችን እያራገበ ይገኛል ስርዓቱ። ነገር ግን ከዛ በተቃራኒ የአገዛዙ ኃይል በትልቅ መሰላቸት ውስጥ ሆኖ ወደኛ ሰራዊት እየተቀላቀለ ያለበት ሁኔታ ነው ያለ። በርካታ ጥቁር ክላሽና ጥርጥር ወደኛ ይዘው እየተቀላቀሉ ያለበት ሁኔታ ነው ያለ። ከዛ አለፍ ስል በተጋድሏችን ውስጥ በተለይ በዚህ በወርሃ ሐምሌ፣ ባለፈው ወርሃ ሐምሌ ውስጥ በርካታ ተጋድሎችን አድርገናል። እነዛን በዝርዝር ልምጣባቸው ብል ምናልባት ከዚህ በፊት ሚዲያም ላይ ስለዋሉ ጊዜ መፍጀት ነው የሚሆንብኝ። ወደ ትናንትናው ሳልፍ እንግዲህ የአማራ ፋኖ ህዝባዊ ድርጅት ሸዋ ጠቅላይ ግዛት እዝ በተለይ አዲስ የተቋቋመው ራስ አበበ አረጋይ ክፍለ ጦር በሚገርም ሁኔታ በጠላት ላይ ከፍተኛ የሆነ ኪሳራ አድርሷል። የሚገርመው ጠላት እዛ በዚህ በደነባ፣ በዚህ በአማንጉልት በኩል ምንም ኃይል የለም በማለት ተንቀሳቅሶ ነበረ። ነገር ግን እንዳመጣጡ ጠብቀው በሚገባው ቋንቋ አጫውተው መልሰውታል። በርካታ ቁስለኛና በርካታ የሞተበትን ሬሳ ሰብስቦ ነው የሄደው። እንግዲህ ትናንት 6 ሰዓት ላይ ጀምሮ ነው ውጊያውን ሲያደርጉ የነበረው፣ እስከ አመሻሽ ድረስ ከፍተኛ የሆነ ትንቅንቅ ሲያደርጉ ቆይተዋል። እንግዲህ የአማራ ፋኖ ህዝባዊ ድርጅት ሸዋ ጠቅላይ ግዛት እዝ ወደ ዘጠነኛ ክፍለ ጦሩን እንትን ብሏል ማለት ነው። በዚህም እንግዲህ በጅሁር ወይም በጅሩ ቀጠና ላይ ጠላት እግሩን ዘርግቶ እየተንቀሳቀሰ ያለበት ሁኔታ ነበረ። አሁን ግን ጭንቅ ሆኖበታል ጠላት። በዛም ልክ በሚገባው ቋንቋ እያጫወቱት ይገኛሉ። ከ6 ሰዓት፣ ትናንትና ከ6 ሰዓት ጀምሮ ከነዋሪ እና ከደነባ የመጣውን የጠላት ኃይል ልዩ ቦታው አማንጉልት ወይም ሞት በግሬ ቀበሌ ላይ በተደረገ ውጊያ፣ እንግዲህ ቀበሌዋም ራሷ ሞት በግሬ ነች። ሙት በሙት፣ ሙት በሙት አድርገው ነው የሸኙት እዚች ቦታ ላይ። የቀበሌዋም ስም ሞት በግሬ የምትባል ነች። እንግዲህ ወደ ሞት በግሬ ይሄ እዚህ ስርዓት ሙት የሆነ ሰራዊት ሞት በግሬ ላይ ገብቶ ሙትና ቁስለኛውን ይዞ ተመልሷል ማለት ነው። እንግዲህ እልክ አስጨራሽ ውጊያ ነው የተደረገ። ይሄም እንግዲህ ከደነባ ነዋሪ ቀጠና ላይ ወጥቶ አንጨቆረር ከተማ ላይ ሰፍሯል ጠላት። ከአንጨቆረር ከተማ መሽጎ የነበረው ጠላት ከዛ ቦታ ላይ ተነስቶ ከአንጨቆረር ወደ ቆላማው ክፍል ገብቶ እንግዲህ የአማራ ፋኖ ሸዋ ጠቅላይ ግዛት እዝ፣ አፋሕድ ሸዋ ጠቅላይ ግዛት እዝ ራስ አበበ አረጋይ ክፍለ ጦር ልጅ ስዩም ሻለቃን ለመክበብ ጥረት አድርጎ ነበረ። ነገር ግን ሳይሳካለት በሚገባው ቋንቋ አጫውተውት አንድ ጀግና ልጅ ቢሰዋብንም እንግዲህ ያለ መስዋዕትነት የሚከፈል ዋጋ የለም፣ ያለ መስዋዕትነት ትግል የለም። ትግሉ መስዋዕትነት ቢያስከፍለንም ነገር ግን በጠላት ላይ ከፍተኛ የሆነ የቁሳዊና አካላዊ ጉዳት አድርሶ መሞት ደግሞ ለአማራ ትልቅ ክብር ነው። ስለዚህ በዚህ ልክ ጠላት ተንቀሳቅሶ ለመክበብ ያደረገው ሙከራ ሳይሳካለት ይልቁንስ መልሶ ከበባ ውስጥ ገብቶ ለመውጣት ትልቅ ተግዳሮት ገጥሞት ጨለማን ተገን አድርጎ ነው ሬሳና ቁስለኛውን እንኳን የአካባቢው ማህበረሰብ በስፋት እያስገደደ በአህያ እየጫነ ጭምር ቁስለኛውንና ሙት ሬሳውን አርቆ እንኳን ሳይቀብር ነው ጥሎ የሄደውና የአካባቢውን ማህበረሰብ በማስቸገር የሞተውን እንዲቀብሩለትና ቁስለኛውን በአህያ ጭኖ ጭምር እንዲወጣ ነው የተደረገ። ከበባ ሊያደርግ ከወረደበት ቆላማ ክፍል ከበባ ተደርጎበት በከባድ ትንቅንቅ ነው ከዛ ወጥቶ ወደ ነበረበት ጉድጓድ ለመደበቅ የቻለው ማለት ነው። ስለዚህ ጠላት በዚህ ልክ እንቅስቃሴ እያደረገ ቢሆንም እንዳመጣጡ እያስተናገድነው በተለያዩ ቦታዎች ያሉ ክፍለ ጦሮቻችን በከባድ በከፍተኛ የሆነ እንግዲህ ጥንቃቄ በከፍተኛ ዝግጅት አድርገው በትጥቅም በስንቅም ከፍተኛ የሆነ ዝግጅት አድርገው እየተንቀሳቀሱ ያለበት ሁኔታ ነው ያለ። በዚህም እንግዲህ ራስ አበበ አረጋይ ክፍለ ጦር ልጅ ስዩም ሻለቃ ታሪክ ሰርታ ጠላትን ወደነበረበት እንዲመለስ አድርገዋለች። እንግዲህ የብልጽግናው ኃይል በዚህ ልክ ቢንቀሳቀስም ተገርፎ ወደ መጣበት ጉድጓድ ተመልሷል ማለት ነው። ለጊዜው ያለኝ ይሄ ነው። እንግዲህ በቀጣይ ዝርዝር ሀሳቦችን ምናልባት ሌሎች አውደ ውጊያዎችም ሊኖሩ ስለሚችሉ በቀጣይ የምመለስበት ይሆናል። እስከዛው ድረስ ግን ድል ለአማራ ፋኖ ህዝባዊ ድርጅት፣ ድል ለኢትዮጵያ ሕዝብ፣ ክብር ለትግሉ ሰማዕታት ማለት ነው የምፈልገው። አመሰግናለሁ።
ዜናዎቻችን እንደቀጠሉ ናቸው። አፋድ ጎንደር ጠቅላይ ግዛት እዝ ታላቅ ድል ተቀዳጀም። የአማራ ፋኖ ጎንደር ጠቅላይ ግዛት እዝ ጄኔራል ፈንታ በላይ ክፍለ ጦር ትናንት ከብልጽግናው ሰራዊት ጋር ባደረገው ከፍተኛ ተጋድሎ ታላቅ ድል መቀዳጀቱን አስታውቋል። በተጋድሎም በርካታ የብልጽግናውን ሰራዊት እርምጃ እንደወሰዱበት የክፍለ ጦሩ የፖለቲካ ዘርፍ ኃላፊ አርበኛ ዳነ ጸጋ ለጣና ቴሌቪዥን ገልጿል። አርበኛ ዳነ ጸጋ ተጋድሎን አስመልክቶ ለጣና ቴሌቪዥን እንደገለጸው የብልጽግና ሰራዊት በብናትና በአዲስ ዘመን በኩል በሁለት አቅጣጫ ነበር ክፍለ ጦሩን ከበባ እንዲያደርግ ተልዕኮ ተሰጥቶት የነበረው። ከአዲስ ዘመን የተነሳው የብልጽግና ሰራዊት ፋጪ ተብሎ በሚጠራው ቀጠና መሽጎ እንደነበር የተናገረው አርበኛ ዳነ በብናት በኩል የገባው የብልጽግና ሰራዊት ሙሉ በሙሉ የጄኔራል ፈንታ በላይ የክፍለ ጦር ሰራዊትን ከበባ አድርጎበት እንደነበር ተናግሯል። በብልጽግና ሰራዊት ከበባ የተፈጸመበት የጄኔራል ፈንታ በላይ ክፍለ ጦር ከበባውን ሰብሮ በመውጣት የመልሶ ማጥቃት በማድረግ ከ22 በላይ ሰራዊቱን እርምጃ ወስዶበታል። ከዚህ በተጨማሪም ወደ 40 የሚጠጋ የነፍስ ወከፍና የቡድን መሳሪያን ፋኖ ገቢ ማድረጉንም አርበኛ ዳነ ጸጋ ጨምሮ ገልጿል። በአዲስ ዘመን አምቦ ሜዳ በኩል የገባውን የብልጽግና ሰራዊት ደግሞ የጄኔራል ፈንታ በላይ ክፍለ ጦር አባላት በጨበጣ ውጊያ በመክፈት በርካታ ኃይሉን እርምጃ የወሰዱበት ሲሆን ለቀናት ተቆጣጥሮት የነበረውን ምሽጉንም ማስለቀቅ ችለዋል። ይህ በአዲስ ዘመን በኩል የገባው የብልጽግና ሰራዊት ፋጪ ላይ በተከፈተበት የጨበጣ ውጊያ 12 አባላቱ እርምጃ ተወስዶባቸዋል። የፋኖን ምት መቋቋም ያልቻለው የብልጽግናው ሰራዊት በእርሻ ማሳቸው ላይ አረም እያረሙ የነበሩ ሶስት የአካባቢውን ወጣቶች በግፍ ረሽኖ መሄዱን የክፍለ ጦሩ ፖለቲካ ዘርፍ ኃላፊ አርበኛ ዳነ ተናግሯል። የተጋድሎውን ውሎ ዝርዝር መረጃ አስመልክቶ አርበኛ ዳነ ሲናገር፣
ያው እንግዲህ እንደሚታወቀው የጀነራል ፋንታ በላይ ክፍለ ጦር በአርበኛ ጌጤ መሳፍንት መሪነት በቅርቡ መመስረቱ ይታወቃል። እኔ የክፍለ ጦሩ ፖለቲካ ዘርፍ ኃላፊ ነኝ። አዳነ ጸጋ እባላለሁ። እንግዲህ ዛሬ ፋሽስቱ የአብይ አህመድ መንግስት ወታደሩን በሁለት አቅጣጫ በአዲስ ዘመንና በብናት ከበባ በማስገባት ክፍለ ጦሯን በአዲስ ዘመን የመጣው ፋጭ አካባቢ መሽጎ ነበረ። በእብናት አካባቢ የመጣው ግን ሙሉ ከበባ ክፍለ ጦሯን ከበባ አድርጎ ነበር። ከበባ ቢያደርግም ክፍለ ጦሯ ከበባውን በመስበር ከእንደገና የመልሶ ማጥቃት አደረገች። ያው አፈግፍጎ ነበረ ወደ ዛሃ ወደሚባለው ከእብናትና በአዲስ ዘመን መካከል በሚገኘው ዛሃ አካባቢ ምሽግ ጭሮ ነበረ። ምሽጉን በመደምሰስ ከ25 በላይ ቁስለኛ፣ ወደ 22 ሙት፣ 37 አካባቢ ደግሞ የተለያየ መሳሪያዎች፣ ሁለት ቦምብ የተማረኩ ሲሆን ያው እንግዲህ ይሄ ሲፈጸምበት በዚህ የተበሳጨው የአብይ ጨፍጫፊው ቅልብ ወታደር በአረም እያረሙ የነበሩትን አካባቢ ገበሬ ልጆች በመውሰድ ረሽኗቸዋል። እንግዲህ ያለው ነገር ይሄ ነው
ብሏል። የጄኔራል ፈንታ በላይ ክፍለ ጦር የሊቦ ከምከም ወረዳን ከጣና ሐይቅ መለስ የፎገራ ምድርን ያዋሰነ እብናትና የደብረ ታቦር አዋሳኝ አካባቢዎችን የሚሸፍን ሰፊ ቀጠና ያለው ክፍለ ጦር ነው። ጀግንነት ታሪካቸው የሆኑ የነዛ ጀግኖች ልጆች በመሆናቸው ለቀጣይ በአገዛዙ ላይ ሰፊ ጥቃት ለመፈጸም ከነበሩበት የግዙፉ የእቴጌ ጣይቱ ክፍለ ጦር ቀጠናዊ ትስስርና መናበብ በማድረግ ሰፊ ስራ እንደሚሰሩ የእቴጌ ጣይቱ ክፍለ ጦር ቃል አቀባይ አርበኛ መልካሙ ጣሴ ተናግረዋል። ከአፋድ ጎንደር ጠቅላይ ግዛት እዝ ጄኔራል ፈንታ በላይ ክፍለ ጦር የፖለቲካ ዘርፍ ኃላፊው አርበኛ ዳነ ጸጋ ጋር ያደረግነው ሙሉ ቃለ ምልልስ በጣና ዴይሊ ቻናላችን ጀግኖች አምባ ፕሮግራማችን ላይ እንድትከታተሉ እየጋበዝን ወደ ቀጣዮቹ መረጃዎቻችን እናመራለን። በመጨረሻም በትንታኔ ወደምንመለከተው የዕለቱ የትንታኔ ዘገባችን እናልፋለን። ስምረትና ሰመራ የብልጽግናው ወሳኝ ቀጠናዎች። የብልጽግናው ሊቀመንበር ችግሮችን በውይይትና በድርድር የመፍታት ልምድም ችሎታም ሆነ ፍላጎት የላቸውም። ምንም እንኳን የትምህርት ደረጃቸውና ዝግጅታቸው ብዙ ጥያቄ የሚነሳበት ቢሆንም የሶስተኛ ዲግሪ መመረቂያ ጽሑፋቸውን የሰሩት ባህላዊ የችግር አፈታት ጥበብ በሚል መስክ ቢሆንም እሳቸው ግን ከችግር ፈችነት ይልቅ ቀውስ ጠማቂነትን ቀዳሚ መገለጫቸው አድርገውት በገቢር አሳይተዋል። ከመስከረም 2 ቀን 1967 ዓ.ም ጀምሮ በኢትዮጵያ ምድር ባህላዊ የችግር አፈታትም ሆነ የመደማመጥ ባህልን ያጠፉ ሶስቱም ኮሚኒስታውያንና ዘውጋውያን አገዛዞች በድምሩ 3.4 ሚሊዮን ሕዝብ በጦርነት አስጨርሰዋል ተብሎ ይታመናል። ከደርግ እስከ ህወሓት ከዚያም ኦህዴድ ብልጽግና የተፈራረቁበት ገዢዎች ካደረሷቸው ውድመቶች መካከል የበለጠውን አሃዝ የሚይዘው ደግሞ ህወሓትና ኦህዴድ ከ2013 ዓ.ም ጀምሮ የፈጠሩ ቀውስ ቀዳሚው ሆኖ ተመዝግቧል። ይህ ቀውስ አሁንም ቀጣይነት ያለው በመሆኑ እልቂቱም የዚያኑ ያህል የሚጨምር ይሆናል። ህወሓት ከፖለቲካ ፓርቲነት ተሰርዞ እንደ ዱር ድመት ውሎ አዳሩ ጫካ ከሆነና ትንፋሹም ባሩድ ከሆነ ቆይቷል። የዚህ ቡድን አንደኛው ክንፍ ደግሞ መቀሌን አዲዮስ ብሎ ተሰናብቶ አዲስ አበባ ከትሞ ከ4 ኪሎ እስከ ቦሌ ያለውን ቀጠና እንደ ልቡ ይንቀሳቀስበታል። መሪውንም የምስራቅ አፍሪካ ጉዳዮች አማካሪ ሆነው የብልጽግናው ሊቀመንበር እንዲያገለግሉ በይሁንታ ፈቅዶ ሰጥቷቸዋል። አመፀኛውና ጦረኛው ህወሓት ከሁለት ሲሰነጠቅ በፕሪቶሪያው ስምምነት መሰረት ትጥቁን ፈቶ ወደ ቤቱ መግባት የነበረበት ታጣቂ ቡድኑ ግማሹ ሞቴን ከነደብረ ጽዮን ጋር ያደርገው ብሎ በጄኔራል ፍስሐ ማንጁስና ምግበይ ኃይሌ እየተመራ አማራን ለመውረር የሚያደርገውን ጥረት ደግፎ ቀረም። ግማሹ ደግሞ ለአሻ ከምገብር ደቄ አሉላነቴን ለማስጠበቅ የጻድቃኑ መንገድ ይሻለኛል ብሎ ወደ አፋር ክልል ኮብልሎ ስልጠና ከጀመረው ውሎ አድሯል። ህወሓት ከመጀመሪያውም ትጥቁን እንዲፈታ መደረግ ሲገባው ጭራሽ የበለጠ እንዲጠናከር ያደረገው የብልጽግናው አገዛዝ ሲሆን በመጨረሻም ህወሓት በበቂ መጠን ከታጠቀ በኋላ እንደ እብድ ውሻ አሳዳጊውን ለመንከስ ሲነሳበት ብልጽግና ደንግጦ የእሳት ማጥፋት ስራ ውስጥ ገባ። የህወሓትን አቅም ያዳክምልኛል ብሎ ያሰበው ደግሞ የትግራይ አማጺን በሌላ የትግራይ ተወላጅ አማጺ በማዋጋት ሲሆን ቀለብና ስንቁን ከ4 ኪሎ ካምፑን ደግሞ ከአፋር ክልል እንዲያደርግ ወስኖለታል። ጦሩን ብርጋዴር ጄኔራል ገብረ እግዚአብሔር በየነ ወይም ወዲ አንጢሩ የሚመሩ ሲሆን ጄኔራል ጻድቃንና ጄኔራል ተክላይ አሸብር ወይም ወዲ አሸብር ደግሞ የበላይ ጠባቂዎቹ ናቸው። ጄኔራል ተክላይ ማለት በ1997 ዓ.ም ከፍተኛ ቀውስ የፈጠረውን አጋዚ ክፍለ ጦርን ይመሩ የነበሩ ሲሆን በ2013 ዓ.ም ህወሓት የአማራን ህዝብ ወረራ በፈጸመበት ወቅት ደግሞ የወራሪውን ታጣቂ ኃይል ከመሩት ጄኔራሎች መካከል አንዱ ናቸው። ብስራተ ገብርኤል አካባቢ ካርል አደባባይ በቅርብ ርቀት የሚገኘውን ዘመናዊ መኖሪያ ቤታቸውን ተቀምተው በአሁኑ ሰዓት ጄኔራል ጌታቸው ጉዲና ይኖሩበታል። በአቶ ጌታቸው ረዳ አማካኝነት የተቋቋመው ስምረት ፓርቲ መቀሌ ላይ ቢሮ ሲከፍት ተዘርፎ መባረሩ የሚታወቅ ሲሆን ታጣቂ ቡድኑ ግን ሰመራ ላይ ቢሮ እንዲከፍት ተደርጓል። የብልጽግናው ሊቀመንበር በምስራቁና ሰሜን ምስራቁ ቀጠና የሚያደርጉት የጦርነት ጉዟቸው እንዲሰምርላቸው ሰመራንና ስምረትን ዋና መጠቀሚያ አድርገዋቸዋል። የስምረት ፓርቲ ታጣቂ ኃይል ነው የሚባለውና ራሱን የትግራይ የሰላም ኃይል ብሎ የሚጠራው ታጣቂ ቡድን መሪዎቹ ከደብረ ጽዮንም ሆነ ከኢሳያስ አፈወርቂ ጋር የማይታረቅ ቅራኔ ያላቸው ናቸው። በተለይም የቀድሞው ኢትዮጵያ መከላከያ ሰራዊት ኢታማዦር ሹሙ ጄኔራል ጻድቃን ገብረተንሳይ ከኤርትራው ፕሬዝዳንትና የጦር አዛዦች ጋር ለትውልድ የሚተላለፍ ቂም ተያይዘዋል።
ሰመራ ላይ በልዩ እንክብካቤ ስልጠና እየወሰደ ያለው ታጣቂ ቡድን ዓላማውም የአሻ ስራው መንግስት ባለቤት የሆነውን የነ ደብረ ጽዮንን ቡድን በማዳከም የኤርትራውን መንግስት በቀጠናው ደጋፊ ኃይሉን ማሳሳት እንደሆነ ይታመናል። እነ ጄኔራል ወዲ አንጢሩም ሆኑ ጄኔራል ወዲ አሸብር ግን የቡድኑ ዓላማ የትግራይን ህዝብ ሰላምና ልማት ለማስጠበቅ ነው ብለው በተደጋጋሚ ሲናገሩ ይሰማሉ። በአፋር ክልል መጋሌና አምባላጌ ቦራ ካምፕ ተብለው በሚጠሩ አካባቢዎች ወታደራዊ ስልጠናዎችን የሚወስዱ ሲሆን ወደ አማራ ክልል ዋግምራ ብሔረሰብ ዞንና ጠለምት አካባቢም ሲንቀሳቀሱ መታየታቸውን ዞብል ፖስት አስነብቧል። የዚህ ታጣቂ ቡድን ከፍተኛ አመራር የሆኑ ጄኔራል ተክላይ አሸብር ወደ ሰመራ በመሄድ የታጣቂ ቡድን ጽሕፈት ቤት የጎበኙ ሲሆን መጋሌ በሚባለው የታጣቂ ቡድኑ ማሰልጠኛ ማዕከል በመገኘትም ታጣቂ ቡድኑን አበረታተው ተመልሰዋል። በነገራችን ላይ እዚህ ላይ የሚነሳው የወዲ አሸብር ሌላው ገጽታቸው የህወሓትን ታጣቂ ቡድን እየመሩ አማራን በወረሩበት ወቅት ወደ ኋላ የሚሸሸውን ግደለው ሲሉ በጭካኔ የተናገሩት የሬዲዮ ንግግራቸው ይታወሳሉ። በዚያ በኩል ጄኔራል ምግበይ ከወዲህ ደግሞ ወዲ አሸብር የተባሉ ሁለት በጭካኔ ተፎካካሪ የሌላቸው የህወሓት ጄኔራሎች የሚያደርጉት የጭካኔ ማበላለጥ ትግል ውስጥ ተጠቃሚው የትኛውም ህዝብ እንዳልሆነ ግልጽ ነው። የብልጽግናው ሊቀመንበር ጨምሮ የህወሓትና የስምረት መሪዎች ግን ከእልቂቱ አትራፊ ሆነው እንደሚወጡ ይታወቃል። እዚህ ላይ የሚነሳው ጥያቄ የዚህ ታጣቂ ቡድን መቋቋም ዋና ዓላማው የነደብረ ጽዮን ቡድን የሚሄድበትን እኩይ መንገድ ማስቆም ነው ተብሎ በተደጋጋሚ ጊዜ ተነግሯል። ያ ቡድን ደግሞ በህገወጥ የወርቅና የሰዎች ዝውውር፣ በጦርነትና በሌሎች ወንጀሎች ተወንጅሎ በፌዴራሉ ብልጽግናም በኩል የተወገዘ ቡድን ነው። ይህን ቡድን በፖለቲካም ሆነ በወታደራዊ መንገድ ለማስወገድ የአገሪቱ መከላከያ የሚባለው ኃይል እያለ ሌላ የክልል ታጣቂ ኃይል ማደራጀት ብልጽግናው ለምን ፈለገ የሚለው ነው። ወይም ደግሞ የስምረት ፓርቲው ታጣቂ ኃይል የያዘውን ይዞ ወደ ብልጽግና መከላከያ ሰራዊት ውስጥ እንዲገባ ያልተደረገው ለምንድን ነው የሚለውም ሌላው ጥያቄ ነው። እንደ ፖለቲካ ተንታኞች አስተያየት ብልጽግናው ይህንን ታጣቂ ቡድን እንዲታጠቅ፣ እንዲሰለጥን፣ እንዲደራጅና እንዲዋጋ የፈለገው በቀጠናው ተራዛሚ ግጭቶች እንዲቀጥሉ ፍላጎት ስላለው እንደሆነ ይገልጻሉ። የህወሓት መንገድ አሳሳቢነቱ ለአቶ ጌታቸው ረዳና ለጄኔራል ጻድቃን ብቻ ሳይሆን ለመላው ኢትዮጵያ በተለይም ለአማራና አፋር ክልሎች ነው። የህወሓት ችግር ለአንዴና ለመጨረሻ ጊዜ የሚፈታበት ብቸኛ መንገድ ጦርነት መሆኑ ከታመነበት የብልጽግናው መንግስት ከፍተኛ በጀት የሚመድብለት የመከላከያ ሰራዊት ስላለው በዚህ ሰራዊት ውስጥ የስምረትን ታጣቂ በማስገባት ህወሓትን መውጋትም መምታትም ይቻል ነበር። ነገር ግን የብልጽግናው ሊቀመንበር ፍላጎታቸው ህወሓትን ማጥፋት ሳይሆን ህወሓት ለራሳቸው ስልጣን አስጊ በማይሆንበት ደረጃ ተገድቦ የሚቀመጥ የሰሜንና ሰሜን ምስራቅ ኢትዮጵያ አዋኪ ቡድን ሆኖ እንዲቀጥልላቸው ነው። የስምረቱ ታጣቂ ቡድን ተደራጅቶ ስልጠና መውሰድ ከጀመረ በኋላ ወደ ትግራይ ክልል ዘልቆ በመግባት ውጊያ ያደረገ ሲሆን ከነ ጄኔራል ምግበይ ታጣቂ ቡድን መካከልም የተወሰኑትን በየጊዜው እያስኮበለለ ኃይሉን እያጠናከረ ይገኛል። የህወሓቱ ታጣቂ ቡድን በበኩሉ በትግራይ ክልል እየሰለጠነ ያለውን የቀድሞ የአፋር ክልል ርዕሰ መስተዳደር አቶ ስዩም የሚመሩትን ታጣቂ ቡድን ተጠቅሞ ወደ አፋር ክልል በመግባት ተመሳሳዩን ውድመትና ጥቃት አድርሷል። የተወደዳችሁና የተከበራችሁ የጣና ቴሌቪዥን አድማጭ ተመልካቾቻችን የነሐሴ 2 ቀን 2017 ዓ.ም የቀን ዜናችን የተከታተላችሁትን ይመስል ነበር። በምሽቱ የዜና እወጃችን እስከምንገናኝ በዚህ ተሰናበትናችሁ። ጤና ይስጥልን።